ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች። በደብረ ብርሃን ከተማ ከዛሬ ጀምሮ ባጃጆች መንቀሳቀስ የሚችሉት ከማለዳው 12 ሰዓት እስከ ምሽቱ 12 ሰዓት ብቻ እንዲሆን መደንገጉን የከተማው አስተዳደር አስታውቋል። ባጃጅ ተሽከርካሪዎች በተጨማሪም በመኪናቸው ላይ ተለጣፊ ወይም sticker መጠቀምና መጋረጃ መጠቀም እንደማይችሉና ያለ ስምሪትና ታርጋ እንዳያሽከረክሩ በጥብቅ መከልከላቸውን የአስተዳደሩ ኮሚኒኬሽን በፌስቡክ ገጹ አስነብቧል። የከተማዋ ጸጥታ ምክር ቤት ክልከላዎቹን የጣለው በከተማዋ ከቅርብ ጊዜ ወዲህ ባጃጅ ተሽከርካሪን በመጠቀም ስርቆትን ጨምሮ የተለያዩ ወንጀሎች እየተፈጸሙ በመሆናቸው እንደሆነ ጠቁሟል። በዚህ ወንጀል የተሰማሩ አካላት የባጃጅ ተሽከርካሪዎች የሚጠበቅባቸውን ሕጋዊ እውቅና ሳያሟሉ እንደሚያሽከረክሩ የገለጸው ምክር ቤቱ ክልከላውን የተላለፈ ባጃጅ ሲንቀሳቀስ ቢገኝ የማያዳግም እርምጃ እንደሚወስድ አስጠንቅቋል። በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ ወደ መቀሌ ተጉዘው ከትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ጋር ተወያዩ። ትላንት የጀመረው የአምባሳደሩ የመቀሌ ጉብኝት ለ3 ቀናት የሚቆይ ይሆናል። አምባሳደር ማሲንጋ መቀሌ አሉላ አባነጋ አየር ማረፊያ ሲደርሱ የክልል ጊዜያዊ አስተዳደሩ ፕሬዝዳንት ጌታቸው ረዳና ምክትላቸው ጄኔራል ታደሰ ወረደ ተቀብሏቸዋል። የአሜሪካ ኤምባሲ አምባሳደሩ ወደ መቀሌ ያቀኑት የፖለቲካ አለመግባባቶችን በሰላማዊ መንገድ መፍታት በሚቻልበት ጉዳይ ላይ ለመምከር እንደሆነ ዛሬ ረፋድ ባወጣው መግለጫ ጠቁሟል። የፖለቲካ አለመግባባቶቹ የትኞቹ እንደሆኑ በመግለጫው በግልጽ የተቀመጠ ነገር የለም። ሰሞኑን በጊዜያዊ አስተዳደሩ ባለስልጣናትና በህወሓት አመራሮች መካከል የተፈጠረ አለመግባባት የመካረር አዝማሚያ እየታየበት እንደሆነ ከሁለቱ ወገን የሚወጡ መግለጫዎች እያመላከቱ ነው። አምባሳደሩ በመቀሌ በቆይታቸው የፕሪቶሪያ የሰላም ስምምነት ውጤታማ በሆነ መንገድ ለመተግበር በሚቻልበት ሁኔታ እንዲሁም በክልሉ ዘላቂ ሰላምና መረጋጋት ለማስፈን የሚደረገውን ጥረት ለማበረታታት ከክልሉ ባለስልጣናት ጋር እንደሚወያዩ ይጠበቃልም ሲል መግለጫው አክሏል። እንዲሁም በጾታዊ ጥቃቶች ሰለባ የሆኑ የክልሉ ነዋሪዎችን የሚደግፉ ፕሮጀክቶችን እንደሚጎበኙና የቀድሞ ተዋጊዎችን ትጥቅ የማስፈታት፣ የመበተንና መልሶ የማቋቋም ስራዎችንም እንደሚጎበኙ ይጠበቃል። የክልሉ ጊዜያዊ አስተዳደር ጽሕፈት ቤት በበኩሉ አምባሳደር ኤርቪን ማሲንጋ ከትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ጋር መወያየታቸውን ባወጣው አጭር መግለጫ አሳውቋል። በክልሉ በተለይም ከቅርብ ጊዜያት ወዲህ በጊዜያዊ አስተዳደሩና በህወሓት መካከል አለመግባባቶች ሲስተዋሉ ቆይቷል። የኢትዮጵያ ብሔራዊ ምርጫ ቦርድ እውቅና በነፈገውና ከጥቂት ቀናት በፊት በተካሄደው የህወሓት ጠቅላላ ጉባኤ ዶክተር ደብረጽዮን ገብረ ሚካኤል በድጋሜ የፓርቲው ሊቀመንበር ሆነው መመረጣቸው ይታወሳል። አወዛጋቢው ጠቅላላ ጉባኤ ከመካሄዱ አስቀድሞ የፓርቲው ምክትል ሊቀመንበርና የክልሉ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳን ጨምሮ በርካታ የማዕከላዊ ኮሚቴ አባላት ከጉባኤው ራሳቸውን ማግለላቸውን ገልጸዋል። ከዚህ በኋላም በጉባኤው ወቅት ያልተሳተፉ አባላት ከማዕከላዊ ኮሚቴ አባልነታቸው መታገዳቸው ተገልጾ እንደነበር የሚታወስ ነው። በዶክተር ደብረጽዮን የሚመራው ፓርቲ ጠቅላላ ጉባኤውን ማካሄድ ከጀመረ ከ5 ቀናት በኋላ ጌታቸው ረዳ ህወሓትን የማዳን ጉባኤ ያሉትን ስብሰባ አካሂደው ነበር። የሀገራዊ ምክክር ኮሚሽን በሲዳማ ክልል ከነገ ጀምሮ የውይይት አጀንዳ እንደሚያሰባስብ ገለጸ። የተቋሙ ምክትል ኮሚሽነሮች አምባሳደር መሐመድ ድሪርና ዶክተር አባይ አጋቶ መግለጫ ሰጥተዋል። በመግለጫው በክልሉ ከነገ ጀምሮ አጀንዳ ማሰባሰብ እንደሚጀመርና ሂደቱ ለተከታታይ 7 ቀናት እንደሚቆይ አሳውቀዋል። በሂደቱም ወደ 1800 ገደማ የህብረተሰቡ ተወካዮች፣ በክልሉ የሚገኙ የፖለቲካ ፓርቲዎች፣ የመንግስት አካላትና ተጽዕኖ ፈጣሪ ግለሰቦች ይሳተፋሉ ተብሎ ይጠበቃል ያሉ ሲሆን ባለድርሻ አካላትን በንቃት እንዲሳተፉ ኮሚሽኑ በፌስቡክ ገጹ ጥሪ አቅርበዋል። ኮሚሽኑ እስካሁን በአዲስ አበባና ድሬዳዋ መስተዳደሮች እንዲሁም በጋምቤላ ክልል አጀንዳ ማሰባሰቡ የሚታወስ ነው። የሀገራዊ ምክክር ኮሚሽን በሀገራዊ ጉዳዮች ላይ የተፈጠረና ከጊዜ ወደ ጊዜ እየጨመረ የመጣውን ልዩነት ለመፍታት በሚል ታህሳስ 20 ቀን 2014 ዓ.ም የተመሰረተ ተቋም ነው። በ2016 በጀት ዓመት በፀሐይ ኃይል 4000 ዜጎች የኤሌክትሪክ ተጠቃሚ እንደተደረጉ ተገለጸ። የውሃና ኢነርጂ ሚኒስቴር የኢትዮጵያ ኤሌክትሪፊኬሽንና ብርሃን ተደራሽነት እንዲሁም የኢትዮጵያ ብሔራዊ ኤሌክትሪፊኬሽን ፕሮግራም መርሃ ግብሮቹን የ2016 አፈጻጸም ገምግሟል። መርሃ ግብሮቹ በኢትዮጵያ መንግስትና በዓለም ባንክ የገንዘብ አቅርቦት የሚተገበሩ ሲሆኑ የኢትዮጵያ ኤሌክትሪፊኬሽንና ብርሃን ተደራሽነት ለተሰኘውና ለ6 ዓመታት የሚተገበረው መርሃ ግብር የዓለም ባንክ የ500 ሚሊዮን ዶላር ብድር ለኢትዮጵያ መንግስት ሰጥቷል። በሚኒስትር ዴኤታ ማዕረግ የሚኒስትሩ አማካሪ ሞቱማ መካሳ በ2016 በጀት ዓመት 4000 ዜጎች የኤሌክትሪክ ተጠቃሚ እንዲሆኑ መደረጉንና በቀጣይ ከብሔራዊ የኃይል መረብ ውጭ ያሉ 240 ሺህ ሰዎችን በፀሐይ ኃይል በሚሰሩ አነስተኛ የኤሌክትሪክ ትስስሮች ወይም mini grid ተጠቃሚ ለማድረግ መታሰቡን ገልጸዋል። እንዲሁም 1400 የጤናና ትምህርት ተቋማትን የፀሐይ ኃይል ተጠቃሚ ለማድረግ ዝግጅት መጠናቀቁንም አማካሪው ገልጸዋል። የግሉን ዘርፍ ተሳትፎ ለማሳደግ ደግሞ አዳዲስ የንግድ አማራጮችና ማበረታቻዎች ጥቅም ላይ እየዋሉ መሆኑ ተጠቅሷል። በመድረኩ የገንዘብ ሚኒስትር ዴኤታ ሰመሪታ ሰዋሰው የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ሽፈራው ተሊላ፣ በሕዝብ ተወካዮች ምክር ቤት የውሃ መስኖ፣ ቆላማ አካባቢና የአካባቢ ጉዳዮች ቋሚ ኮሚቴ አባላት እንዲሁም የክልሎች የኤነርጂ ዘርፍ አመራሮች በመድረኩ መገኘታቸውን የውሃና ኤነርጂ ሚኒስቴር በፌስቡክ ገጹ ባወጣው ጽሑፍ ገልጿል። የተመድ የሊቢያ የድጋፍ ተልዕኮ በሊቢያ ያሉትን ተቀናቃኝ አስተዳደሮች እንዲሁም ባለድርሻ አካላትን የሚያሳትፍ አስቸኳይ ስብሰባ እንደሚጠራ አስታወቀ። ስብሰባው የተጠራው በተቀናቃኝ አስተዳደሮቹ መካከል በተነሳው ውጥረት ሳቢያ አብዛኛው የነዳጅ ማውጫ በቁጥጥሩ ስር ያለው የምስራቃዊ ሊቢያ አስተዳደር የነዳጅ ምርትና ንግድ እንዳቆመ ትላንት ማስታወቁን ተከትሎ ነው። የተመድ የሊቢያ ተልዕኮ ሰኞ አስቸኳይ ስብሰባ ከመጥራቱን በተጨማሪ የነዳጅ ማውጫ ቦታዎች ላይ የተጣለው እገዳ እንዲነሳ ጠይቆ የሀገሪቱን ዋና የገቢ ምንጭ ለፖለቲካ ጥቅም እንዳይውል ጥሪ አቅርበዋል። እንደ አውሮፓውያን አቆጣጠር በ2011 የሰሜን አትላንቲክ የጦር ቃል ኪዳን የደገፈው ተቃውሞ ለረጅም ዓመታት ሊቢያን የመሩት ሙአመር ጋዳፊ ከስልጣን ከወረዱ ወዲህ በተመድ እውቅና ያለው በመዲናዋ ትሪፖሊ የሚገኘው መንግስትና በወታደራዊ ሹሙ ካሊፋ ሀፍታር በሚደገፍ የምስራቃዊ ክፍል አስተዳደር መካከል የስልጣን ትንቅንቅ ሲደረግ ቆይቷል። አብዛኞቹ የሊቢያ የነዳጅ ማውጫ ቦታዎች ያሉት የምስራቃዊ አስተዳደር በሚቆጣጠራቸው ቦታዎች ቢሆኑም የነዳጅ ንግድ ገቢና የሀገሪቱ በጀት ግን የሚመራው ትሪፖሊ በሚገኘው ማዕከላዊ ባንክ ነው። ይህን ማዕከላዊ ባንክ የትሪፖሊው መንግስት በቁጥጥሩ ስር ለማስገባት በመሞከሩ የነዳጅ ቦታዎቹን እንደዘጋ ምስራቃዊ አስተዳደር ገልጿል። በሊቢያ የተመድ ተልዕኮ አሁን የተከሰተውን ቀውስ በአስቸኳይ መፍታት አስፈላጊ ነው ያለ ሲሆን የማዕከላዊ ባንኩን ሰራተኞች ከዛቻና እገታ ለመከላከል እርምጃ እንዲወሰድም ጠይቋል። ከ9 ቀናት በፊት የባንኩ የቴክኖሎጂ ኃላፊ ታግቶ የነበረ ሲሆን ባንኩን በዛኑ ቀን ቆይቶ እስኪለቀቅ ድረስ ስራ ማቆሙን ገልጾ ነበር። ከዚህ ክስተት ከሳምንት በፊት ደግሞ የሀገሪቱ መገናኛ ብዙሃን የታጠቁ ሰዎች ባንኩ ላይ ከበባ በማድረግ ገዢው ሳዲቅ አልካቢር ከስልጣን እንዲለቅ ለማድረግ መሞከራቸውን ዘግበው ነበር። ገዢው በተለይም ከትሪፖሊው አስተዳደር የነዳጅ ሀብትና የበጀት አያያዛቸው ላይ ትችት ሲቀርብባቸው ቆይቷል። ሰኞ ጠዋት ምስራቃዊው የሊቢያ አስተዳደር ለትሪፖሊው መንግስት ቅርበት ያላቸው ህገወጥ ቡድኖች ባንኩን በቁጥጥራቸው ስር አድርገዋል ብሏል። ከዛ በኋላ የወጡ ዘገባዎች ደግሞ የትሪፖሊው መንግስት ፕሬዝዳንታዊ ምክር ቤት አዲስ ለተሰየመ የማዕከላዊ ባንክ የዳይሬክተሮች ቦርድ የስልጣን ማዘዋወር ሂደትን የሚቆጣጠር ኮሚሽን መመስረቱን ገልጸው ነበር። የተመድ የሊቢያ ተልዕኮ ሁለቱ ተቀናቃኝ ኃይሎች የነዳጅ ገቢ ሳይቋረጥ በማዕከላዊ ባንኩ ላይ ያላቸውን አለመግባባት የሚፈቱበትን መንገድ ለማፈላለግ የምታደርገውን ጥረት እንደምትደግፍ አሜሪካ ዛሬ አስታውቃለች።